ከብዛት ጥራት በሚለው መርህ የከበቡ፣ ረጅም ጊዜ አብረው የሚያሳልፉ፣ ለሳቅና ጨዋታ የሚጠሩ ሰዎች በሙሉ ጓደኞች አይደሉም። በጓደኝነት ግንኙነት ውስጥ ብዙ አይነት ጓደኝነት አለ። ነገር ግን የልብ ጓደኝነት ከየትኛውም የጓደኝነት አይነት ይበልጣል። ራሱን ለማዳን ወይም ያንተን ውድቀት ስለሚፈልግ ብቻ አንተን አሳልፎ የሚሰጥ ጓደኛ እንደመኖሩ መጠን ለአንተ ብሎ ራሱን የሚሰጥም የልብ ወዳጅ ጓደኛ አለ። እርግጥ ነው ሰው የሚሰጠው ከፈጣሪ ነው። ነገር ግን ማናችንም ሰዎችን የምንቀርበውም ሆነ ሰዎች የሚቀርቡን ከምናሳያቸው ባህሪ ወይም ከምናየው ጸባይ በመነሳት ነው። በዙሪያ ያሉትን ጓደኞች ተመልከት። እያንዳንዳቸው የተለያየ ቦታ አላቸው። ለጨዋታና ለቁም ነገር የምትፈልጋቸው ጓደኞች አንድ አይደሉም። ስለ ስራ የምታማክራቸውና ስለ ፍቅር ሕይወት የምታማክራቸው ጓደኞች ይለያያሉ። ማን በቀላሉ እንደሚረዳ፣ ማን የልብህን እንደሚያውቅልህ፣ ማን ዓላማህን እንደሚደግፍ በሚገባ ታውቃለህ። ጓደኛ ገደል ሲከት፣ ጓደኛ ከገደል ሲያወጣ አይተሃል። ጓደኛ መጥፎ ልማድን ሲያስተምር፣ ጓደኛ ጥሩ ልማድን ሲያስተምር አይተሃል። በጓደኞቻቸው የጠፉ፣ በጓደኞቻቸው የተለያዩ አጥፊ ሱስ ውስጥ የገቡ ሰዎች አሉ። በጓደኞቻቸውም ከሱስና ከመጥፎ ጎጂ ልማድ የተላቀቁ ሰዎች አሉ። አዎ ጀግናዬ፣ እውነተኛው ጓደኛ ማን ነው? በቀላሉ የሚረዳ፣ መንገድህን የሚጠርግልህ፣ ሐሳብህን፣ ህልምህን፣ ራዕይህን የሚደግፍልህ፣ ተግባርህን ለማወቅ የሚጥር፣ የአንተን ቦታ ብትሰጠው እንኳን በአንተው ስሜት ሐሳብህን የሚፈጽምልህ፣ የሚታመንልህ እርሱ ጓደኛ ማን ነው? አሁን እስከ ጎንህ ነውን? በእርሱ አብሮነት ምን አግኝተሃል? እርሱን በማግኘትህ የምር ምን ይሰማሃል? አንተስ ለእርሱ ያለህ ቦታ ምን ይመስላል? ብዙ ሰው ብዙ ጓደኞች አሉት። ከብዛታቸው ያተረፈው ነገር ግን የለም። ጉዳይህ ጉዳዩ፣ እድገትህ እድገቱ፣ ስኬትህ ስኬቱ፣ ደስታህ ደስታው ያልሆነ ሰው መቼም ጓደኛህና የልቤ የምትለው ሰው ሊሆን አይችልም። ማንም ምንም ሊል ይችላል። ጓደኛህ ግን ያንተ ጉዳይ የእርሱም ሊሆን ይገባል። ያንተ ህመም ህመሙ፣ ደስታም ደስታው መሆን ይኖርበታል። ሁሉን አቀፍ የሆነ ተግባቦትና እድገት ለጓደኝነት ቁልፍ ነገር ነው። አንተ ወደ የጀመርከውና ያስደሰተህ አዲስ ነገር ምንም ባያሳምነው እንኳን ላንተ ብሎ ሊቀበለውና ሊደግፈው ይገባል። አዎ፣ ጓደኝነት ሁሉም ነገር ነው። ጓደኝነት ወንድማማችነት ነው። እህትማማችነት ነው። መደጋገፍ፣ መበረታታት፣ እርስ በእርስ አለኝታ መሆን ነው። በየትኛውም መመዘኛ የእድገትህ ማነቆ፣ የስኬትህ ቀበኛ፣ የለውጥህ ቀበኛ የሆነ ጓደኛ በሕይወትህ ሊኖር አይገባም። ተደጋግፋችሁ ማደግ ሲኖርባችሁ ውድቀትህን የሚያፋጥን፣ ያንተን ቀና ማለት እየተመለከተ የሚያሴርብህ፣ ያንተ ተሽሎ መገኘት የሚያንገበግበው ጓደኛ ጓደኛ ሳይሆን የቅርብ ጠላትህ ነው። ሳትጠይቅ የሚደግፍህ የራስ ሰው ባለበት ዓለም አስፈላጊነቱን ነግረኸው እንዲደግፍህ ተማጽነኸው እንኳን ፊቱን የሚያዞርብህ፣ ጭራሽ በምትኩ አንተን ጥሎ ለማለፍ የሚሽቀዳደም ጓደኛ ጓደኛ ሳይሆን ቀበኛ ነውና ጊዜ ሳታጠፋ መንገድህን ከእርሱ ለይ። እየሳቀ ከሚጥልህ፣ እየተቆጣ እየገሰጸ የሚያስተካክል ሰው ላንተ ትልቅ ስፍራ አለው። የኔ የምትለው ማንኛውም ሰው ያንተ ለመሆኑ ማረጋገጫ መስፈርትና መመዘኛ አስቀምጥ። በአፉ እየደለለ በተግባር አብሮ ካልሆነ ምርጫ በማትሰጠው ከንግግር ይልቅ ተግባርን የመመዘን መርህ መስፈርቱን ባለማለፉ ቢኖርም ከማይጠቅም ቢሄድም ከማይጎዳ ሰው መለየት ይኖርብሃል። ራቀው፣ ሽሸው። መኖሩ ትርጉም ካልሰጠ፣ ምንም ካልፈየደ በመሄዱ መጸጸት አያስፈልግምና ዙሪያን ማጥራት ጀምር። ትክክለኛና እውነተኛ በምትላቸው የልብ ሰዎች አካባቢህን ማጠር ጀምር። ሕይወትህንም ጥራት ባላቸው ሰዎች ሙላ። በሂደት ጓደኞችን መለየት፣ በዝግታ ቀስ በቀስ ከጓደኞች መነጠል የእድገት ምልክት ነው። አብሮ ማደግ የሚፈልግ ጓደኛ ብቻውን ጥለኸው ብትሄድ እንኳን ይከተልሃል።
ጓደኝነት እድገትን አይጠላም። ጓደኝነት ለብቻ ከመበልጸግ ይልቅ አብሮ መበልጸግን፣ አብሮ ማደግን፣ አብሮ መቀየርን ይመርጣል። በእርግጥም የልብ ወዳጅ የልብ ጓደኛ ካለ በፍጹም የእድገትህ ማነቆ ሳይሆን፣ ራስህን በቀየርክ ቁጥር እየገፋህ የሚሄድ ሳይሆን ለእድገትህ ድጋፍ፣ ለለውጥህም ዋነኛ ብርታት የሚሆንህ ነው። ጓደኝነት ዋጋውን ላልተረዳ የአንድ ሰሞን መቀራረብ ብቻ ሊመስል ይችላል። ለሳቅ፣ ለጨዋታና ለመዝናናት ብቻ የሚጠቅም ይመስለዋል። ዋጋው ግን እስከ ሕይወት ዘመን የልብ ወዳጅነት ሊቀጥል የሚችል ነው። አዎ ጀግናዬ፣ አገኘህ ብሎ የሚሸሽ፣ አደግክ ብሎ የሚያገል፣ ተለወጥክ ብሎ በጀርባ የሚያማህ ጓደኛ መጀመሪያውኑም ጓደኛህ አልነበረም። አንዳንዴ በጓደኝነት ገጽታ የጠላትን ገጸ ባህሪ የሚጫወቱ አስመሳይና ራስ ወዳድ ሰዎች ይኖራሉ። ራሱን ወዶ የወዳጁን ውድቀት የሚመኝ የለምና ለዚህ የልብ ወዳጅህና ጓደኛ መልካሙን አጸፋ መልስለት። ጓደኝነትና እድገት በጋራ ሲሆኑ ደስ ይላል። በመደጋገፍ ውስጥ የላቀው ስኬት ይመጣል። ረጅሙን ርቀት መጓዝ ይቻላል። ልብ ለልብ በመነጋገር ከባዱን አቀበትን መውጣት፣ አዳጋቹን ቁልቁለትን መውረድ ይቻላል። ለየትኛውም ጓደኛ ንፋስ ሲበዛ ተራግፈው እንደሚወድቁ የዛፍ ቅጠሎች አትሁንበት። ከቻልክ ቅርንጫፎቹን ሁንለት፣ ካልሆነም በንፋሱ ማየል ከማይነጠሉት ለምለም ቅጠሎቹ ሁንለት። አዎ፣ ሕይወት ብዙ ሰዎችን ታስተዋውቅሃለች። ከእነዚህም ውስጥ የልብ ጓደኛ መተኪያ የሌለው ስጦታዋ ነው። የልብ ጓደኛ ማንነትህን ለመቀበል፣ ምርጫህን ለማክበር፣ በአዎንታዊ ለውጥህ፣ በእድገትህ ለመደሰት በፍጹም አይቸገርም። አደግክ ብሎ ከጀርባ ሊያማህ አይችልም። ምርጫህን ስላከበርክ ከተቀሩት ጓደኞች ጋር ስምህን አያጠፋም። ስታድግና ስትሻሻል የሚለዩ ጓደኞች ቀድሞውኑ ጓደኞች ስለመሆናቸው እርግጠኛ መሆን አትችልም። እውነተኛ ጓደኝነት ለብቻ ከማደግ በተሻለ ህብረትን፣ አንድነትንና መደጋገፍን ይመርጣልና አንተም ለጓደኝነት ምርጫ ይህን መመዘኛ ተጠቀም። ጓደኝነትህን አክብር፣ ትልቅ ቦታም ስጠው። በግዳጅ ሳይሆን በፍላጎትና በመፈቃቀድ ላይ እንዲመሰረት የመከባበርና የመደጋገፍ ባህሪ እንዲኖረው አድርግ። ጓደኛህን ተረዳው፣ እርሱም ይረዳህ ዘንድ መንገዱን ክፈትለት። ወዳጅነታችሁን የልብ እድገታችሁንም የጋራ አድርጉት። ጓደኝነት ከየት እስከ የት ነው? መነሻውና መድረሻውስ የትና የት ነው? ሁን ተብለው ከሚመሰረቱ መልካም ጓደኝነቶች ይልቅ እንዲሁ በአጋጣሚ በሐሳብና በስሜት በመሳሳብ የሚፈጠሩ ጓደኝነቶች ይልቃሉ፣ ዕድሜያቸውም ይረዝማል። አቅደህ የልብ ወዳጅ አታገኝም። አስበህ አውጥተህ አውርደህ የኔ ከምትለው ሰው ጋር አትገናኝም። ጓደኝነት እስከ የህይወት ሚስጥረኝነት ሊዘልቅ ይችላል። ግንኙነቶች የየራሳቸው ስሜትና ውስጣዊ ስበቶች አሏቸው። ወደህ ፈቅደህ የምትቀርበው ሰው በተመሳሳይ ስሜት ሊቀርብህ ካልፈለገ ምንም አይነት ውጤታማና ዘላቂ የልብ ለልብ ወዳጅነት ልትመሰርት አትችልም። ጓደኝነት መንገድ አለው። አብረህ ታጠፋለህ፣ አብረህ ታለማለህ፣ አብረህ ታማለህ፣ አብረህ ታመሰግናለህ። የጥፋት አንድነትና የልማት አንድነት መገለጫቸው ጓደኝነት ብቻ ባይሆን እንኳን ከጓደኝነት ጋር የሚያገናኘው ስሜት ይኖራቸዋል። አዎ ጀግናዬ፣ የጓደኝነት ጥግ የራሱ ሚስጥር አለው። የራሱ መገለጫና ልኬት አለው። ደስታህን የሚያደምቅ፣ ሐዘንህን የሚያዝን፣ ሐሳብህን የሚቀበል፣ ምርጫህን የሚያከብር ሁሉ ጓደኛ ላይሆን ይችላል። ልባዊ ትስስር የሚታይና በግልጽ የሚታወቅ ተግባር ያስፈልገዋል። የምናምንበት የሚያምንብን ወዳጅ ከፈጣሪ ቢሰጥም አጠቃቀሙን ካላወቅን ግን ሊጠቅሙን ወደ ሕይወታችን የገቡ ሰዎች እንዲጎዱን እድል እንፈጥርላቸዋለን። ሊያሳድጉን የመጡትን ሰዎች ለውድቀታችን ምክንያት እናደርጋቸዋለን።
ሊወዱን፣ ፍቅርን ሊያስተምሩን፣ ሰውነትን ሊያጋቡብን የተጠጉንን ሰዎች የማይገባቸውን ስም ሰጥተን ዋጋቸውን እናሳንሳለን፣ ከሕይወታችንም እናስወጣቸዋለን። አብሮ ያለውን ወዳጅህን አጥብቀህ ካልያዝክ የሚመጣውንም በሚገባ እንደምትይዘው እርግጠኛ መሆን አትችልም። አዎ፣ የምርም የልብ ጓደኛ እንዳለ የተሰማ መቼ ነው? ምን ፈልገህበት? ምን አገኘህበት? በምን ደረጃ ተግባባችሁ፣ ተረዳዳችሁ፣ ተጣጣማችሁ? አንዳንዴ ጓደኝነት ሁሉም ነገር ነው። አብሮነት፣ ልብ ለልብ መግባባት የችግሮች ሁሉ የመፍትሄ መንገድ ነው። እድለኝነትን ስታስብ የጓደኝነትን ዋጋም አስታውስ። የምታምነውንና የሚታመንልህን ወዳጅ ካፈራ ድክመትህ ይሸፈናል፣ ስንፍናህ ይቀረፋል፣ በብርታት ይተካል፣ ተነሳሽነትህ ይጨምራል። የሚጠቅሙን ሰዎች መጥቀም ባትችል እንኳን እንዲጎዱብህ አትፍቀድ። ለጓደኛ መልካሙን መልካሙ እንዲገጥመው ተመኝለት። ለስኬቱ፣ ለእድገቱ፣ ለከፍታው ይቀርብ ዘንድ የተቻለህን ሁሉ አድርግለት። እንደ ብድር ወይም እንደ ውለታ ሳይሆን እንደ ጓደኝነትና እንደ ልባዊ ወዳጅነት ቅንነትን በተግባር ደግነትን በስራ አሳየው። የጥሩ ጓደኝነት ግዴታን ተወጣ። መልካም ጓደኝነትንና ልባዊ ትስስርንም አትርፍ። ማድረግ ከማውራት ይከብዳል። ለዛም ነው ትርጉሙን በድርጊት ውስጥ የምንመለከተው። ቃልን ማክበር፣ ባሉት መገኘት ትልቅ ስኬት ነው። ለዛም ነው ብዙዎች ለቃላቸው መታመን ያቃታቸው። የምታደርገውን አታውራ፣ ስላልሆንከው ማንነት ሀተታ አታብዛ፣ በተግባር ስለማትገልጸው ጉዳይ አፍህን አታስቀድም፣ በጫና ብቻ ስለመጣብህ ጉዳይ ኃላፊነት አትውሰድ። በማያገባን እየገባን ስለማይመለከተን አብዝተን እየተጨነቅን መኖር ከሚገባን ሕይወት በተለየ እንኖራለን። ከሚመጥነን ኑሮ በታች እንገኛለን። ለጊዜው የአንተ ጉዳይ ራስህን ማብቃት ብቻ ቢሆን ብዙ ነገሮች የሚቀየሩ አይመስልህምን? ትኩረትህ በሙሉ መሆን የምትፈልገውና ይገልጸኛል ብለህ የምታስበው ላይ ቢሆን የህይወት ደረጃ ለውጥ የሚያሳይ አይመስልህምን? አዎ ጀግናዬ፣ ሳትናገር አድርገው፣ ማንም ሳያውቅ፣ ሀተታ ሳታበዛ፣ እዩኝ እዩኝ ሳትል፣ ወቁልኝ ሳትል በዝምታ ውስጥ አድርገው። ብቻህን ነበርክ፣ ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ብቻህን ስትሆን ፍጹም የተለየ ሰው ትሆናለህ። ከምትፈልጋቸው በላይ ራስህን ፈልግ። ከሚያስፈልጉ በተሻለ ለራስህ ታስፈልጋለህ። ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል፣ ችግር አይጠፋቸውም። አምነህ ታምነህበት ሙሉ ጊዜን ሰጥተኸው ስትጠብቀው የነበረው ሰው ምናልባትም አንተንም የሚረሳበት ጊዜ ሊፈጠርብህ ይችላል። ብቻህን ትጓዛለህ፣ ቢሆንም አትፈራም። ብቻህን ትለፋለህ፣ ቢሆንም አትጨነቅም። ብቻህን ትኖራለህ፣ ቢሆንም በራስህ መቆም አይከብድህም። በችግሮችህ መሃል ማለፍ ትችላለህ። ብዙዎች ባያምኑብህ በራስህ ትተማመናለህ። ማንም ባይደግፍህ ራስህን ትደግፋለህ። ማንም የተሻለ ቦታ ባይሰጥህ ለራስህ ግሩም ቦታ ትሰጣለህ። ያጣኸውን ለራስህ አድርግ፣ ያልተሰጠህን ለራስህ ስጥ። ብቻህን ነበርክ፣ ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ከሌሎች ስታገኘው የነበረውን ነገር ከራስህ ለማግኘት ሞክር። በእርግጥ ሰው የሚሰጥህን በሙሉ ከራስህ ላታገኝ ትችላለህ። ከልቡ አምኖበት ፈልጎና ወዶ የሚሰጥህ እስኪመጣ ግን ለራስህ በፍጹም አንሰህ እንዳትገኝ። ለራሱ በራሱ ደስተኛ፣ ጠንካራ፣ ብርቱ የሆነ ሰው ከውድቀቱ እንዴት ማገገም እንዳለበት፣ በምን ያክል ፍጥነት ዳግም መነሳት እንዳለበት፣ እንዴት ራሱን ዳግም ማግኘት እንደሚችል ጠንቅቆ ያውቃል። አዎ ጀግናዬ፣ ያልተሰጠህን ለራስህ ስጥ። ከሌሎች ጠብቀህ ያጣኸውን፣ ስትናፍቀው ያስቀሩብህን፣ እያስፈለገ የተነፈከውን ነገር ለራስህ በራስህ ለመስጠት ቆርጠህ ተነስ። በሰዎች ችግር ምክንያት፣ በሰዎች ፍላጎት ማጣት፣ በሰዎች ፊታቸውን ማዞር ማላዘንህን አቁም። ራስህን መውቀስ አቁም። ራስህን ተጠያቂ ማድረግ አቁም። አንድ በስሜቱ ያልበሰለ ሰው ሁሌም አንድን ከባድ ስራ ለመስራት የሚያነቃቃውን ነገር ይፈልጋል። አንድ በስሜቱ የበሰለ ሰው ደግሞ ከባዱን ስራ ሺህ ጊዜ ለመስራት ዲሲፕሊን ይፈልጋል። ልዩነታቸው ግልጽ ነው። መነቃቃት አንድን ከባድ ስራ ሊያስጨርስ ይችላል። ነገር ግን በፍጹም እንደ ዲሲፕሊን ሺህ ከባባድ ስራዎችን ሊያስጨርሰን አይችልም። በስሜት የበሰለ ሰው የስሜቱ ገዢ እንጂ የስሜቱ ተገዢ አይደለም። ማድረግ ያለበትን የሚወስኑለት ሁኔታዎች ሳይሆኑ ራሱ ነው። እያንዳንዱ ውሳኔው ከስሜት በላይ ወጥነት ባላቸው የማይቋረጡ እንቅስቃሴዎች ስለመቃኘታቸው እርግጠኛ ይሆናል። መነቃቃት አስፈላጊ ነው። ሁሌም ከባድ ነገር በመጣ ቁጥር ግን አነቃቂ ነገር መፈለግ ሚዛናዊ እምነት አይደለም። ከውጭ ከሚመጣው ማነቃቂያ በላይ ከውስጥ የሚገፋን የተለየ ስሜት ያስፈልገናል። አስተውሉ። ሁሉም ተጽዕኖ ፈጣሪ ሰው ተጽዕኖውን መፍጠር የቻለው በየቀኑ የሚያነቃቃው ነገር ስላለውና ስሜቱ ስለማይረበሽ ይመስላችኋል? እያንዳንዱ ስኬት ላይ የደረሰ ሰው ስኬታማ የሆነው ስሜቱን እየተከተለ ሲደክም እያረፈ፣ ሲደብረው ስራውን እየዘለለና ራሱን በጊዜያዊ ምቾት እያታለለ ይመስላችኋል? በፍጹም አይደለም። አዎ፣ በምንም ነገር ላይ ጣሪያ ለመንካት በቅድሚያ በስሜት ብሰሉ። የትኛውንም የህይወት ከፍታ ለመቆናጠጥ አስቀድማችሁ እንዴት የስሜታችሁ ገዢ እንደምትሆኑ እወቁ። ለመጣው ሰው ሁሉ እየታዘዛችሁ የምትገነቡት ዲሲፕሊን የለም። ላያችሁትና ለሰማችሁት ሁሉ ምላሽ በመስጠት የምታመጡት ለውጥ የለም። ብልህ ሰው የትኛውንም ተግባር ከማከናወኑ በፊት ከዓላማው ጋር ስለመሄዱ ይመረምራል። በሳል ሰው ለተጠየቀው ጥያቄ የእሺታ መልስ ከመስጠቱ በፊት ጥያቄውን ባይቀበል ስለሚያጣው ነገር በጥልቀት ያጠናል። እናንተ በጭፍኑ መነዳት ስታቆሙ የሚነዳችሁ ሰው አይኖርም። ራሳችሁን መግዛት ስትችሉ የሚገዛችሁ ውጫዊም ሆነ ውስጣዊ ስሜት አይኖርም። ሕይወታችሁን በሂደት የሚቀይረውን፣ የተሻለ ሰው የሚያደርጋችሁን፣ በራስ መተማመናችሁን የሚገነባውን ከባዱን ነገር ሺህ ጊዜ ለማድረግ የሚያስፈልጋችሁ መነቃቃት ሳይሆን ራስን መግዛት ወይም ዲሲፕሊን ነው። አዎ ጀግናዬ፣ በስሜት እንደበሰልክ ለማረጋገጥ ይህን አንድ ጥያቄ ብቻ መልስ። ጠቃሚ እንደሆነ እያወቅክ፣ ሕይወትህን እንደሚቀይረው እያመንክ፣ ከባድ ስለመሰለ ብቻ ሳታደርገው የቀረው ተግባር ምንድን ነው? በእርግጥም በስሜት የበሰልክ ከሆንክ ትኩረትህ የተግባሩ ክብደት ወይም ቅለት ሳይሆን የሚያመጣው ለውጥ ይሆናል። ስራውን ለመጀመር የምትወስነው ከሚሰማህ ጊዜያዊ ስሜት በመነሳት ሳይሆን በስተመጨረሻ ከምታገኘው ውጤት አንጻር ይሆናል። ቆመህ ሕይወት እስክትሰራ አትጠብቅ። ለዓመታት ቀላል ተግባራትን እየደጋገምክ ዋጋ ቢስ የወረደ ሕይወት አትኑር። ደፋርና ስሜቱን የሚገዛ ብርቱ ሰው ካልሆንክ እንዲሁ እያሳበብክና እያለቀስክ ታረጃለህ እንጂ ምንም የምታመጣው ለውጥ አይኖርም። ቆፍጠን ብለህ ተንቀሳቀስ። ጥርስህን ነክሰህ ለከባዱ የሕይወት ፈተና ተዘጋጅ። በጊዜያዊ ብልጭልጭ ነገር አትሸወድ። ራዕይህን እውን የሚያደርግልህንና ያመንክበትን ዓላማ ከዳር የሚያደርስልህን የማይናወጥ ዲሲፕሊን መገንባት ላይ አተኩር። በሰዓቱ ውስጥ ደስ ይለዋል፣ ይቦርቃል፣ ጮቤ ይረግጣል፣ ወዲያውም ይረካል። ነገር ግን ከጊዜ በኋላ ያንን ደስታ፣ ቡረቃና እርካታ መልሶ አያገኘውም።
ያስፈነጠዘው ነገር ሲጠፋ ፈንጠዝያውም ደስታውም አብሮ ይጠፋል። ይህ ስሜት ከ social media ይገኛል፣ ቲቪ ከመመልከት ይገኛል፣ ጣፋጭ ምግቦችን ከመመገብ፣ በአጋጣሚ ያማረንን ነገር ግን አላስፈላጊ ነገርን በመግዛት ይመጣል። በወቅቱ ስናደርገው ደስ ሊለን ይችላል። ከጊዜ በኋላ ግን የቁጭትና ጥፋተኝነት ስሜት ውስጥ ሊከተን ይችላል። እያንዳንዷን የህይወት ቅጽበቶች ማጣጣም ተገቢ ሆኖ ጊዜያዊ ፈንጠዝያ በሚሰጡ ተግባሮች ግን መገደብ የለብንም። የረጅም ጊዜ እቅድ ያለው ሰው በፍጹም በቅጽበታዊ ደስታና ፈጣን እርካታ የሚታለል አይነት ሰው አይደለም። ባለራዕይ ከሆንክ በጥቃቅን ጊዜያዊ ነገሮች መርካት አቁም። ወዲያው አስደስተው በኋላ እንደ ጉም ተነው የሚጠፉ ክንውኖችን አትውደድ። ራስህን እያሳጣ፣ ማንነትህን እያወረደ፣ ስሜትህን እየረበሸ የሚጠቅምህ ቅጽበታዊ ደስታ እንደሌለ እወቅ። አዎ ጀግናዬ፣ ለፈጣኑ እርካታ ገደብ አበጅለት። በቅጽበታዊ ደስታ መታለል አቁም። በሰዓቱ ላማረህ፣ በጊዜው ለተመቸ ሁሉ ከመክፈል ተቆጠብ። የሚመራ ወቅታዊ ምላሽ ሳይሆን ዘላቂውና ሚዛናዊ እይታ እንደሆነ ተገንዘብ። ለፈጣን እርካታ የሚሸነፉና ወዲያው እጅ የሚሰጡ ሰዎች በቀላሉ ሱሰኛ ይሆናሉ። በአጭር ጊዜ ንብረታቸውን ያጣሉ። በየሰዓቱ ተለዋዋጭ ስሜትን ያሳያሉ። ትዕግስትና ጽናት የተባለ ነገር አይወዱም። ለመጪው ጊዜያቸው መዘጋጀት ላይ ትልቅ ክፍተት ይታይባቸዋል። እቅዱን አይፈልጉትም። በየትኛውም መንገድ ሐሳባቸው ለዶፓሚናቸው የሚሆነውን ጊዜያዊ አነቃቂና አስደሳች ነገር ማድረግ ነው። ራስህን በራስህ አስረህ ማስቀረት ካልፈለግክ ጊዜያዊ ደስታን የሚሰጡህን ተግባሮች ገድብ። ከቻልክ ዋና ወሳኝና አስፈላጊ ተግባሮችን ከፈጸምክ በኋላ እንደ ሽልማትና ማበረታቻ ብቻ ተጠቀማቸው። ያማረው ፍሬ ዛሬ ተተክሎ ዛሬ የሚበቅል አይደለም። ይልቅ ወቅቱን ጠብቆ በጊዜው የሚያፈራው ነው። አዎ፣ ለጊዜው ራስህን የጠቀምክ መስሎ ራስህን አትጉዳ። በሰዓቱ ራስህን የደገፍክ መስሎ በጊዜያዊ ሽልማት ራስህን አስረህ ከረጅሙ ወሳኝ የህይወት ጉዞ አታስቀረው። በሰው እጅ ላይ ያየኸውን ሁሉ እየተመኘህና እያደረግከው የትም አትደርስም። በራስህ እቅድ ካልተመራህ የሰዎች እቅድ አስፈጻሚ መሆንህ እንደማይቀር እወቅ። አንተን ለጊዜያዊ ደስታ ትንሽዬ ጉርሻ ሲሰጡ፣ እነርሱ ግን በአንተ ልፋትና ትጋት የራሳቸውን ቤተ መንግሥት ገንብተው ያስመለክቱሃል። ራስህ ከዜሮ ጀምረህ ወደ ከፍታው ለመጓዝ ድፍረትና ጽናትን ስላጣህ በጊዜያዊ ብልጭልጭ ለሚያታልሉ ሰዎች እንደ ባሪያ ስታገለግል ትገኛለህ። ፍላጎትህን ገድብ። ለጊዜያዊ ደስታ ከፈጣኑ እርካታ በላይ ሙሉ ሕይወትህ በደስታና እርካታ እንዲሞላ ጨክን። መረር ያለ ውሳኔን ራስህ ላይ ወስን፣ እርምጃም ውሰድ። ቢያምርህም በፈጣን እርካታ ላለመሸነፍ ሞክር። ለመደሰት መብት እንዳለ ብታውቅም ሰዎች በአንተ እስኪደሰቱና እስኪረኩ መጠበቅህ አደጋ ውስጥ ይከትሃል። የሌሎችን ትኩረት ካላገኘ፣ አድናቆት ካልጎረፈልህ፣ ማበረታቻ ካልተሰጠ፣ በራስህ ሥራ መርካትና መደሰት ካልቻልክ የምትጠብቀው ውጫዊ ትኩረትም እንደማይመጣ እወቅ። ራሱ ላይ የማያተኩር ሰው በፍጹም የሌሎችን ትኩረት መሳብ አይችልም። እንዳጠፋህ ወይም እንዳለማህ፣ ጀብድ እንደፈጸምክ ወይም የወረደ ሥራ እንደሰራህ የሚዳኝህ ውጫዊ ጫናና ግፊት ሳይሆን የገዛ ሕሊናህ ነው። ስለምትኖረው ሕይወት፣ ስለመጣህበት ስፍራ፣ ስለምትሰራው ስራ አንድም ቀን ግድ ሳይኖረው፣ ከዚህ በፊትም ሳያውቅ ማንም ሰው በእያንዳንዱ አሁናዊ እንቅስቃሴ ላይ አስተያየት የመስጠት መብት የለውም። ያመንክበትን ለማድረግ የምትሾመውም ሆነ የምትባረረው፣ የሰዎችን ትኩረት ሳብክ አልሳብክ፣ አድናቂ አፈራህ አላፈራህ፣ ደጋፊ ኖረ አልኖረ፣ ሁሉም ነገር አንተ ለራስህ ከምትሰጠው ማረጋገጫ በኋላ የሚመጣ ነው። አዎ ጀግናዬ፣ ደስታ ያንተ ነው። እርካታ ያንተ ነው። መነሻውም ሆነ መዳረሻው አንተ ነህ። የገዛ ነፍስህ ነች። አንተ የውጭውን አድናቆት ስትፈልግ ነፍስህ ፍቅርን ተጠምታለች፣ ሰላምን ትሻለች፣ ነፃነትን ትፈልጋለች። ያለምንም ውጫዊ ጫና በራሷ መደሰትና መርካትን ትፈልጋለች። ነፍስህ በራሷ ሰላም ስታገኝ፣ ስትረጋጋ፣ ከአምላኳ ስትገናኝ ትልቅ የመሰለ የሰዎች ትኩረትና ጭብጨባ ዋጋ አይኖረውም። ሰዎች ቢያደንቁ፣ ቢወዱ፣ ቢያበረታቱ መልካም ነው። የጠበቅከውን ያክል ምላሽ ባታገኝ፣ ድጋፍ ባይኖር፣ ሽልማቱ ባይኖር፣ እገዛው ቢቀር እንኳን ለራስህ ድጋፍና ብርታት መሆን ይኖርብሃል። ለስሜትህ የምትጠነቀቅ፣ ከውድቀትህ ራስህን የምትጠብቅ ከሆንክ የጠለቀውን ትስስር ከራስህ ጋር እንጂ ከውጫዊው ተጽዕኖ ጋር አታደርግም። አዎ፣ እላፊ የምትጠብቃቸው ሰዎችም ሆኑ ውጫዊ ማበረታቻዎች የቀሩ ዕለት ልብህን ይሰብሩታል። የሰዎችን ማረጋገጫ እየጠበቅክ የራስህን ሕይወት በነፃነት መኖር አትችልም። እያንዳንዱን እርምጃህን እያሳወቅክ፣ ግልጽ እያደረግክ፣ ከሰዎችም ጥሩ ምላሽ እየጠበቅክ መጓዝ መንገድህን እንቅፋት ያበዛበታል። ትኩረት ለመሳብ ብለህ ራስህን ለማስረዳት ጊዜ አታጥፋ። አንተን የሚፈልጉ ሰዎች ቀድሞውኑ ጠየቅካቸውም አልጠየቅካቸውም ወደ አንተ መምጣታቸው አይቀርም። የደስታህ ማረጋገጫ ለአንተ እንጂ ለእነርሱ አይሰራም። ራስህ በእንቅስቃሴዎች ሳትደሰት፣ የምትሰራው ስራ፣ የምታደርገው ነገር ስሜት ሳይሰጥህ ደስታውንም ሆነ ስሜቱን ከሌሎች ለማግኘት አትድከም። አንተን ያላረካህ ነገር ማንንም አያረካም። በራስህ እርምጃ ተደሰት። በሂደቱ ሐሴት አድርግ። የቀረው በጊዜው እንዲመጣ ፍቀድ። ብዙዎች ሕይወታቸውን በትግልና በጭንቀት የሚሞሉት ለራሳቸው በሚሰጡት የወረደ ግምት ምክንያት ነው። ለራሳቸው መስጠት ያለባቸውን ትኩረት ለሌሎች ይሰጣሉ። አብዝተው ሰዎችን ይደገፋሉ። ራሳቸውን ችለው መቆም ይከብዳቸዋል። የሚያውቁትን ማሳወቅ አይደለም የማያውቁትንም ለማወቅ ድፍረት የላቸውም። ማህበራዊ ሕይወታቸው ትልቅ ክፍተት አለበት። ከዚህም በላይ ሰዎችን ለማስደሰት የማይገቡበት ጉድጓድ፣ የማይፈነቅሉት ድንጋይ፣ የማይወጡት ዛፍ የለም። ሁሌም የሚያደርጉትን ነገር ከሰዎች ጋር ያነጻጽራሉ። የበታችነት ስሜታቸው እንዳይታወቅ ነገሮችን ማድበስበስ ብሎም ለሌላ ጊዜ ማስተላለፍ ይመርጣሉ። የበታችነትን የሙጥኝ ብሎ ነፃና የተረጋጋ ሕይወት መምራት አይቻልም። አዎ ጀግናዬ፣ ከበታችነት ውጣ። ራስህን ከመሆን ከሚያግድህ፣ ለራስህ እንዳትሆን ከሚያደርግህ፣ ሕይወትህን በሙሉ በፍርሃትና በጭንቀት እንድትኖር ከሚያስገድድህ፣ የራስህን የግል ዓለም ከመፍጠር ይልቅ ቦታ የማይሰጥህ ዓለም ላይ እንደ ተለጣፊ ከሚያስቀምጥህ፣ በራስህ ደስተኛ እንዳትሆን ከሚያደርግህ የበታችነት ስሜት ራስህን ጠብቅ። ነፃ መሆንን ተለማመድ። ከሰዎች ድጋፍ ራስህን አውጣ። ከማንም በላይ ራስህን ማሻሻል ላይ አተኩር። ማህበራዊ ሕይወት ላይ ስራ። ሐሳብህን በነፃነት ለመግለጽ ሞክር። የበታችነት የውድቀትህ መንስኤ ቢሆን እንጂ በትህትና መልክ እንደማያነግስህ እወቅ። አዎ፣ እንደ ማንኛውም ሰው የእናንተም ሕይወት ትልቅ ዋጋ አለው። ራሳችሁን ስታስከብሩ ዓለም ያከብራችኋል። ለራሳችሁ ቀይ መስመር ስታሰምሩ ማንም እሱን አልፎ ሊጎዳችሁ አይመጣም። በሰውነታችሁ ከማንም እንደማታንሱ፣ ከማንም እንደማትበልጡ እመኑ። ምንም እንኳን ለጊዜው የበታችነት ስሜት ቢሰማችሁም ግፋ ቢል ብርቱ ጥረትን ቢፈልግ እንጂ የሰው ልጅ ያደረገውን ሁሉ የማድረግ አቅሙ አላችሁ። ማንም ካቀረቀራችሁበት ቀና ሊያደርጋችሁ አይመጣም። ቀና ብሎ የዓለምን እውነታ የመጋፈጡ፣ ለራስ ብሎ ተፋልሞ የማሸነፉ ኃላፊነት የእናንተ ብቻ እንደሆነ እወቁ። ከበታችነት ውጡ፣ የበላይነትንም አትመኙ። ለራሳችሁ በመኖር የገዛ ሕይወታችሁ መሪ ሁኑ። እውቀት እውቀትን ቢገልጽ በራስነት በትክክለኛው ማንነት እውቀት ልክ ነው። ራስህን ስታውቅ፣ ራስህን ስትረዳ የእውቀትን ጣሪያ ትነካለህ፣ ጥጓ ላይ ትደርሳለህ፣ ለራስህ መኖር ትጀምራለህ። በሚያነቃቁ፣ ዋጋ በሚሰጡ፣ በሚያስቡልህ፣ በምታስብላቸው፣ በሚወዱ፣ በምትወዳቸው ሰዎች ትከበባለህ። ራስህን እወቅ፣ ራስህን ተረዳ፣ በእውቀቱ ራስህን አስቀድም። ራስን በመሆን ከማንም አትገዳደር። በራስነት ቀለም፣ በልዩነት ዓለም፣ ለራስ በታመነ ማንነት፣ ባፈነገጠ ስብዕና ደምቀታይ አጊጠታይ። አዎ ጀግናዬ፣ ራስህን የምትገልጽበት፣ ማንነትህን የምታንጸባርቅበት፣ ራስህን የምትሆንበት፣ ከፍ የምትልበት፣ የምትመካበት መንገድ አታጣም። ከማንም ካልተፎካከርክ፣ ከማንም ካልተገዳደርክ፣ ማንንም አብልጠህ ካልተመለከትክ፣ ከማንም ማነስህን ካልተቀበልክ፣ በእርግጥም የሚከብድህ የማትችለው ነገር አይኖርም። ዙሪያን ስታይ ባዶነት ይሰማሃል። እኩዮችህን ጓደኞችህን ስትመለከት የበታችነት ይጸናብሃል። ከሚበልጡ ጋር ስትወዳደር ባዶነት ይወርሃል። ይህ ራስህን የምታገኝበትና የምታሻሽልበት መንገድ ከመሰለ አትሳሳት። በማታውቀው መንገድ የማይገባ ስፍራ ሊጥልህ እንደሚችል አስብ። አዎ፣ ማሰብ ብቻ በቂ አይደለም። ራስነት፣ ራስን መሆን፣ በራስ መኩራት፣ በራስ መድመቅ፣ ማጌጥ ስራ ይፈልጋል። ራስህን አፍቅረህ ራስህን ወደህ በራስ ላይ የምትሰራው ስራ ዛሬ የሚያስደስትህ፣ ፊት ለፊትህን የሚያስተካክልና የሚያሳምር፣ በራስነት ውበትን አጉልቶ የሚያሳይ ድንቅ ስራ ነው። ራስህን ሆነህ አትፈለግ፣ ወዳጅ እጣ፣ ብቻህን ቅር። ለራስህ ታምነህ ትክክለኛ ስሜትህን ገልጸህ ለራስህ አስበህ ማግኘት ያለብህን አግኝተህ ተጠላ። It's okay፣ ምንም አይደለም። እድገትህን የማይፈልግ ሰው ራስህን ሆነህ ከማየቱ በላይ ሌላ እንዲጠላህና እንዲገፋህ የሚያደርገው ነገር የለም። አስመሳይ ወዳጅ ባለማሽቃበጥህ ከሚያጣው ሙገሳ በላይ እንዲተችህና እንዲያንቋስስህ የሚያደርገው ነገር የለም። አዎ፣ ማንም ሰው ራስህን ሳትሆን በትክክል ሳያውቅ ማንነትህን ሳይረዳ ቢወድህ አትመነው። በአንተነትህ የሚወድህ ሰው ከዕንቁም በላይ ውድ ዕንቁ ነው። ራስህን በመሆን ጥረትህ የሚደግፍህ ወዳጅህ ፍጹም የልብ ወዳጅህ ነው። ጥቅምህን ብታቆም የሚቆም ወዳጅነት አለ። እርዳታህ ቢገታ፣ ገንዘብህ ቢጠፋ የሚረሳ አብሮነት አለ። ጉልበት ቢከዳህ፣ አቅም ቢያጥርህ የሚቆም አንድነት አለ። ይህ በፍጹም ወዳጅነትም ፍቅርም አይደለም። በራስነት ማንነት ራስ በመሆን መገፋትና መጠላት አያስፈራ። ባይሆን በአስመሳይ ማንነት በቁስና በጥቅም ፍላጎት መወደድ ያስፈራ። እንደ ጥቅመኛ ወዳጅ ራስህን አትካድ። በፍቅረ ነዋይ እንደታወረ ጓደኛ በነዋይ ጥቅም አትታሰር። ራስህን ሁን። ራስህን ሆነህ የሚመጣብህን እያንዳንዱን ነገርም ለመቀበል በፍጹም አትደራደር። ትምህርትን ንቆ ያደገ የለም። ጥበብን አግልሎ የከበረ የለም። ከእውቀት ጋር ሆድና ጀርባ ሆኖ ያለፈለት የለም።
የመዝናኛው ዘርፍ ለጊዜው ያዝናናችኋል፣ ያስቃችኋል፣ ችግራችሁን ያስረሳችኋል፣ የሕይወት ፈተናችሁን ያዘናጋላችኋል። ነገር ግን ወደ ቀጣዩ የሕይወታችሁ ምዕራፍ አያሸጋግራችሁም። ወሳኙን ችግራችሁን አይፈታላችሁም። ፈተናችሁን እንድትቋቋሙ፣ ዘላቂ ሰላም እንድታገኙ፣ ለተሻለ ስፍራም እንድትበቁ አያደርጋችሁም። በሳቅና ጨዋታ የሚታለል፣ ቁም ነገር የማይጥመው፣ ትምህርት፣ ዕውቀት፣ ጥበብ የማይገደው፣ የፈለገውን ለማግኘት አቋራጩን የሚመርጥ ትውልድ ለሀገር አይደለም ለራሱ መሆን አይችልም። ችግር መፍታት አይደለም ችግሩንም ለመረዳት ዝግጁ አይሆንም። አዎ ጀግናዬ፣ አትሸወድ። በበዛው ሳቅና ጨዋታ አትሸወድ። ምግብ በማይሆንህ፣ ደረጃህን በማይጨምረው፣ በማያስከብርህ፣ ነፃነትም በማይሰጥህ ጊዜያዊ ብልጭልጭታ ብሎም ቧልትና ፌዝ አትታለል። ሁሌም እየቀለድክ የሕይወትን ክብደት አታቀልም። ዘውትር እየሳክ ለችግሮች መፍትሄ አታገኝም። ለመቀበል ቢከብድህም እውነታው ግን በሕይወትህ ቁም ነገረኛ ካልሆንክ አጨብጫቢ ሆነህ ትቀራለህ። ቀልድ፣ ጨዋታ፣ ማዝናናት ስራቸው ለሆነ ሰዎች የስኬታቸው ምንጭ፣ ለክብራቸው መሰረት ነው። ላንተ ለቀልድ አሳዳጁ፣ ሁሌም ትኩረትህን ጨዋታ ላይ ላደረግከው፣ ዘመንህን በሙሉ ቁም ነገርን በእርሱ ለተካኸው ግን መጥፊያህ ነው። አዎ፣ በሕይወትህ እስካለ ፈታ በል፣ ተዝናና፣ ሳቅ፣ ተጫወት። ነገር ግን ሕይወት ስትስቅብህ ጥግ ይዘህ ቆመህ አትመልከት። ሕይወት ለሚያሾፍባት ቦታ የላትም። በቻልከው ልክ ስትለፋ ሰዎች ቢስቁብህ ምንም አይደለም። ለሕይወትህ ዋጋ ሰጥተህ ራስህን ለማሻሻል ስትሯሯጥ፣ እውቀትን አብዝተህ ስትፈልግ፣ ለሥራ ራስህን ስታዘጋጅ ብዙ ወቀሳ ቢገጥምህም ምንም አይደለም። ዋናው ጉዳይ የሕይወትህን ፈተና በድል ተወጥተህ ተሽለህ መገኘትህ ነው። ማንም ቀልድ የሚጠላ ሰው የለም። ማንም ከምቾት ውጣ ውረድ ተስማምቶት የሚመርጠው የለም። ማንም በየ social media ው አስቂኝ ፕሮግራም መመልከት ሳይፈልግ ቀርቶ ራሱን ገዝቶ፣ ስሜቱን ገድቦ፣ ፍላጎቱን አቅቦ ራሱን ማስተማር የሚመርጥ የለም። ነገር ግን ከልክ ያለፈ መዝናናት ትርፉ መጉላላት እንደሆነ ስለገባው ነው። ያልተገደበ ሳቅም የውድቀት መንስኤ እንደሆነ ስለተረዳ ነው። በልክ ተዝናና፣ በመጠን ተጫወት፣ ሁሌም ራስህን አስተምር። በሕይወትህ ጉዳይ ከምንም በላይ ቁም ነገረኛ ሁን። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን።